ተመልሰናል አድማጮቻችን፣ አራዳ ኤፍ ኤም 95.1 ላይ እንድትቆዩ ነው የምንጋብዛችሁ። የጆዜ ሞሪኒዮን ጉዳይ እናንሳ። ከጋላታሳራይ ጨዋታ በኋላ በሰጡት አስተያየት አሁን የአራት ጨዋታዎች እገዳ ተጥሎባቸዋል። ይህንን ጉዳይ እንመልከት። ወደ ቱርክ ካቀኑ በኋላ ግን በሚሰጧቸው አስተያየቶች እንደዚህ ሁል ጊዜ ጆዜ ሞሪኒዮ ከፊት ያሉት ሰው ናቸው። እንመልከተው ይህንን ጉዳይ። እንግዲህ በእግር ኳስ ትልቁ ከትላልቅ አሰልጣኞች መካከል አንዱ ናቸው ጆዜ ሞሪኒዮ። ለቱርክ እግር ኳስ ትልቅ ስም ይመስላል አይደል ጆዜ? እንመልከተው ይህን ጉዳይ።
አዎ፣ ለቱርክ እግር ኳስ በጣም ትልቅ ስም ነው። ፌነርባቼም የእሳቸውን ዓለም አቀፋዊ ዝና ለመጠቀም በሚል ነበር የቀጠራቸው እና ያ የተሳካ ይመስለኛል። ምክንያቱም በጆዜ ሞሪኞ የፌነርባቼ አሰልጣኝ መሆን፣ በቱርክ ሱፐር ሊግ መስራት ምክንያት ሌላ ጊዜ እነዚህ የቱርክ ቡድኖች በአውሮፓ ውድድሮች ሲጫወቱ ብቻ ትኩረት የሚሰጣቸው ሰው አሁን በጆዜ መኖር ምክንያት የበለጠ ደግሞ ትኩረት አግኝቷል። ግን ጆዜ ወደ ቱርክ ሲሄዱ የታሰቡት ነገሮች በሙሉም ደግሞ እየሆኑ ነው። ምክንያቱም በጆዜ ሞሪኞ የማሰልጠን ታሪክ በሙሉ ከ establishment ኡ ጋር፣ ከ system ኡ ጋር፣ ከዳኞች ጋር፣ ከተጋጣሚ ቡድን አሰልጣኞች ጋር፣ ከተጋጣሚ ቡድን ተጫዋቾች ጋር፣ ከሚዲያው ጋር እነዚህ ሁሉ ከኛ በተቃራኒ የሚሰሩ ናቸው ብለው ያምናሉ። በየሄዱባቸው ሀገራት በሙሉ እንደዚያ ነበር። በእንግሊዝ እንደዚያ ነበር፣ በጣሊያን እንደዚያ ነበር፣ በሪያል ማድሪድ በነበሩበት ጊዜ በስፔን፣ ወደ እንግሊዝም ተመልሰው ሲመጡ ዩናይትድ፣ ቶተንሃም፣ ከዛ መጀመሪያ ደግሞ ቼልሲ። ሁሌ ሞሪኞ እንዲህ አይነት አካሄድ የሚከተሉ ናቸው። እንደ አንድ የማሸነፊያ ስልት የሚጠቀሙበት ይመስለኛል። አሁን በቀደም ጨዋታው እንደው ጋላታሳራይ የ intercontinental derby ነው የሚባለው። ምክንያቱም የኢስታንቡል የአውሮፓው ክፍል ላይ ነው ያለው ፌነርባቼ፣ ጋላታሳራይ ደግሞ በኢስታንቡል ከተማ የእስያ ክፍል ላይ ነው ያለው። ስለዚህ intercontinental derby ተብሎ ነበር ይጠራ የነበረው። የሁለቱ ቡድኖች ያለፈው የውድድር ዘመን የዋንጫ ፍክክር ከጆዜ መምጣትን በፊት በጣም የሚያስደንቅ ነበር። አሁን ይሄኛው ጨዋታ ፌነርባቼ በዚህ የውድድር ዘመን የጋላታሳራይ ሻምፒዮን ለመሆን፣ የቱርክ ሻምፒዮን ለመሆን ጋላታሳራይን ማሸነፍ የግድ ነበረበት። የ6 ነጥብ ልዩነት አለው ጋላ ከፌነር። ነገር ግን ጨዋታው በጣም አሰልቺ ጨዋታ ነው የነበረው። ከጨዋታው አስቀድሞ ከነበረው ግነት፣ በሁለቱ ቡድኖች መካከል ካለው የመረረ ባላንጣነት አንጻር እና ደግሞ context ኡ ለዋንጫ የሚደረግ ጨዋታ እንደማለት ነው። ለፌነርባቼ የግድ ማሸነፍ ነበረበት። የጆዜ ሞሪኞን የተጫዋቾች ምርጫ ካየሽም ጨዋታውን ለማሸነፍ የመረጧቸው አይነት ተጫዋች proactive ነበር ይመስለኛል። ጨዋታው ግን የመጨረሻ አሰልቺ የእግር ኳስ ጨዋታ ነው የነበረው። ደግነቱ የስፔን ያሳየው ስለነበር እና በጥሩ ሰዓትም 2 ሰዓትም ስለነበር በእኛ ሰዓት ጨዋታውን ለማየት እድል ነበረኝ። ግን ከጨዋታው በፊት እና ከጨዋታው በኋላ ያሉት ነገሮች ናቸው ከጨዋታው ይልቅ መነጋገሪያ የሆኑት እና በጆዜ ሞሪኞ ምክንያት ነው እንደዚያ የሆነው። አሁን የቱርክ እግር ኳስ ፌዴሬሽን የዲሲፕሊን ኮሚቴ PFDK የሚባል ጆዜ ሞሪኞ ከጨዋታው በኋላ በሰጧቸው አስተያየቶች ምክንያት የአራት ጨዋታ ቅጣት እና የ42,500 ዩሮ የገንዘብ ቅጣት አስተላልፎባቸዋል። ለነገሩ የጋላታሳራዩ አሰልጣኝም ኦካን ቡሩክ ይባላሉ። እሳቸውም አንድ ጨዋታ ተቀጥተዋል እና 40 ሺህ ዩሮ ተቀጥተዋል። እሳቸውም እንደዚሁ በተመሳሳይ። ስለዚህ ሜዳ ውስጥ ከነበረው ይልቅ በ press conference ኦች እና በጨዋታው ዙሪያ ባሉት ውዝግቦች ምክንያት ነው ይሄ ጨዋታ የበለጠ ስም ያገኘው እንጂ የጊዜ ብክነት ነው የነበረው ከእግር ኳስ ተዝናኖት አንጻር። ይሄ ጨዋታ የተለየ የሚያደርገው አንደኛው ነገር በቱርክ እግር ኳስ ከ55 ዓመት በኋላ ቱርካዊ ያልሆነ ሰው የቱርክ ቡድኖችን የሊግ ጨዋታ እንዲዳኝ ተመድቦ ነበር። ሁለቱም ክለቦች የውጭ ሀገር አሰልጣኝ ይምጣልን። እዚህ ልክ ግብጽ ውስጥ የካይሮ ደርቢ ሲደረግ የአልአህሊም የዛማሌክም ሰዎች በ system ኡ በደል ይፈጸማል ወይ አንደኛው ዳኛ በህቡዕ የሆነውን ክለብ ነው የሚደግፈው፣ ወይ አልአህሊን ወይም ዛማሌክን። ስለዚህ በዚህ ምክንያት objective የሆነ፣ ፍትሐዊ የሆነ ዳኝነት አይኖርም ብለው ተስፋ ስለቆረጡ ከአውሮፓ ዳኞች ያስመጡ ነበር። ሁሌ ያ የ conspiracy ስሜት፣ የሴራ ትንተና አለ በግብጽ ክለቦች በኩል እና የካይሮ ደርቢ ደግሞ ዓለም ላይ ካሉ በጣም መራር ደርቢዎች መካከል አንደኛው ነው። በቱርክ ከጆዜ መምጣትም አስቀድሞ የነበረ፣ በፌነርባቼም በሌሎችም ክለቦች የሚስተጋባ የተበዳይነት ስሜት አለ። በ system ኡ የመበደል ስሜት አለ እና ያለፈውን የውድድር ዘመን የቻምፒየንስ ሊግ የፍጻሜ ጨዋታ የዳኙት የስሎቬኒያ ሀገር ሰው ስላቭኮ ቪንቺች የሚባሉት አርቢትር ናቸው ጨዋታውን የዳኙት። ጨዋታው 0-0 አለቀ። 64 ነጥብ ነው ጋላታሳራይ ያለው፣ ፌነርባቼ 58 ነጥብ ነው ያለው። ከዛ ጨዋታው ካለቀ በኋላ ጆዜ ሞሪኞ ምን አሉ መሰለሽ? አራተኛው ዳኛ ቱርካዊ ነው። በዳኝነቱ ደስተኛ ነበሩ ጆዜ። የውጭ ሀገር ዳኛ ነው የዳኛቸው፣ ደስተኛ ነበሩ። እንዲያውም ወደ ዳኞቹ መልበሻ ክፍል ሁሉ ሄደው ጥሩ ነው የሰራኸው፣ ጥሩ ዳኝነት፣ ፍትሐዊ ዳኝነት ነበር ብለው አመስግነውታል ይሄንን ዳኛ። ያለፈው ዓመት የቻምፒየንስ ሊግ የፍጻሜ ጨዋታ በሪያል ማድሪድና በቦሩሲያ ዶርትሙንድ መካከል ሲደረግ የዳኘ ስሎቬኒያዊ ዳኛ ነው ወይም ናቸው። ከዛ አራተኛውን ዳኛ፣ ቱርካዊ ዳኛ ነው። አንተ ዳኝተህ ቢሆን ኖሮ ይህን ጨዋታ በቃ disaster ነበር የሚሆነው እናንተ ስትዳኙት፣ አንተን ብቻ ማለት አይደለም ብለው ይህንን ደግሞ press conference ኡ ላይ ለአራተኛው ዳኛ ምን እንዳልኩት ታውቃላችሁ? እንደዚህ አልኩት፣ እናንተ ብትሆኑ ኖሮ ይህንን ጨዋታ የዳኛችሁት፣ ያው እንደምታውቂው እዛ የቱርክ ቋንቋን ስለማይናገሩ በእንግሊዝኛ ነው ጋዜጣዊ መግለጫ የሚሰጡት። Disaster ነበር የሚሆነው፣ ምስቅልቅሉ ይወጣ ነበር ብዬ ለአራተኛው ዳኛ ነገርኩት ብለዋል ራሳቸው። ከዛ የጋላታሳራይን bench ተጠባባቂ የነበሩትን ተጫዋቾች እንደ ጦጣ ይዘሉ ነበር፣ they were jumping like monkeys ብለው ተናገሩና ወዲያው ጋላታሳራይ ይሄ ዘረኝነት ነው፣ ዘረኝነት ነው ብቻ ሳይሆን የቱርክ ማህበረሰብ ላይ የተፈጸመ የዘረኝነት ቃል ነው በሚል በወንጀል ነው የከሰሳቸው። ግን የጋላታሳራዊ አሰልጣኝ በሁለቱ መሀል የቀረ ፍቅር እንደሌለ ማየት ይቻላል። ጨዋታው እየተደረገ መጨባበጥ መታየት የለም። ኦካን ቡሩክ ይባላሉ። ኦካን ቡሩክ ጨዋታው ካለቀ በኋላ ታውቃላችሁ፣ ሁሌም አልቃሻ ነው፣ አልቃሻ ነው፣ ሁሌ እያለቀሰ ብዙ የሚናገር ነው። በዚህ የታወቀ ነው። በሄደበት ሁሉ ለረጅም ጊዜ ሲያለቅስ ቆይቷል። ቤቱን ዘግቶ ያለቅሳል። ወደ አርቢትሮች መልበሻ ክፍል ገብቶ ያለቅሳል። ተዉት ያልቅስ ብለው መለሱ እና ሁለቱ እሳቸው ደግሞ ዳኝነቱ ጥሩ አይደለም የሚል አስተያየት ነው የሰጡት። በኋላ እንግዲህ ጆዜ ሞሪኞ በተለይ ይሄንን ስፖርታዊ ያልሆነ ምግባር፣ unsportsmanlike conduct በሚል ነው ይህንን ቅጣት የጣለባቸው። ሁለቱም ሰዎች ናቸው ግን የተቀጡት። አሁን በቱርክ ያው የፌነርባቼ ደጋፊዎች በውጤቱ አምና በዚህ ሰዓት ፌነርባቼ ከነበረው በ6 ነጥብ ያነሰ ነው ያለው ፌነርባቼ። አምና እኮ በ1 ነጥብ፣ በ2 ነጥብ በጥቂት አንሶ ነው ሻምፒዮን ሳይሆን የቀረው። የሞሪኞ መምጣት የ10 ዓመት የቱርክ ሊግ ሻምፒዮንነት ጥማታችንን ይቆርጥልናል የሚል ተስፋ ነው የነበራቸው። ደግሞ ባለፈው ጥርም እንደ አንደርሰን ታሊስካ፣ ሚላን ስክሪኛ አይነት ተጫዋቾችን ጨምረው ነበር። በእርግጥ ጋላታሳራይም አልቫሮ ሞራታን አምጥቷል። ነገር ግን ሜዳ ውስጥ በዩሮፓ ሊግ ወደ ሁለተኛው ዙር አልፈዋል። ግን እንደምታውቂው 24ተኛ ሆነው ከ24 ቡድኖች የመጨረሻውን ስፍራ ይዘው ነው ያጠናቀቁት። የአውሮፓ ውድድራቸው ብቻ ነው ደህና እንጂ በቱርክ ሊግ ውጤታቸው በተለይ ፌነርባቼ ከሚጠበቅበት አንጻር የጆዜ ሞሪኞን መምጣት ተከትሎ የዩሱፍ ኤኔስሪን፣ የሶፊያን አምራባትን፣ የሶን አለን ማክሲማን ወይ የሌሎችን ተጫዋቾች መፈረም ተከትሎ ተስፋ ያደረጉትን ዋንጫ በዚህ ውድድር ዘመን ማሸነፍ የሚችሉ አይመስሉም። አሁን ይህንን ሞሪኞ ገና ወደ ቱርክ ሲሄዱ እናውቅ ነበር። የሚያስገርም ነገር አይደለም። እንዲህ አይነት ከ system ጋር ያለ ጥል እንደሚፈጠር የሚያስገርም አይደለም። አሁን ግን ቱርክን እንደ ቱርክ እንደ ማህበረሰብ ከመጡበት ጊዜ ጀምሮ press conference ኦቻቸውን ብታይ anything that is Turkish ያጣጥላሉ። በሙሉ ሊጉን ያጣጥሉታል፣ ዳኞቹን ያጣጥሉታል፣ system ኡን ያጣጥሉታል። ይህንን የእናንተ ሊግ ማንም አያይም፣ የእኔ ልጅ ብቻ ነው የፌነርባቼን ጨዋታ የሚያየው። ምክንያቱም ማን ያያል እንደዚህ አይነት ሸፍጥ ያለበትን ሊግ? ገና እንደመጡ ማለት ነው። ስለ ቱርክ ሊግ የሚያውቁት ነገር የለም፣ ምክንያቱም አሰልጥነው አያውቁም። ወይም የዛ የተበዳይነት አካል ሊሆኑ አይችሉም፣ ምክንያቱም የሮማ አሰልጣኝ የነበሩት። ግን ከሄዱበት ጊዜ ጀምሮ ይሄ እንደ የሞሪኞን master propagandist መሆን የሚያሳይ ነው። ጨዋታው ሚዲያ ላይ የሚደረግ ነው ብለው የሚያስቡ ናቸው ጆዜ ሞሪኞ። በሄዱበት ሁሉ ይህንን ያደርጋሉ፣ system attack ያደርጋሉ። ያ የታወቀ ነው። እና በኋላ የቱርክን ደግሞ ልክ ብዙ ቱርካውያን ናቸው የጋላታሳራይ ተጫዋቾች፣ እንደ ጦጣ ይዘሉ ነበር። ብዙ ድሮ የእሳቸው ጥቁር ተጫዋቾች የነበሩ ድሮግባ፣ ጆን ኦቢ ሚካኤል፣ ማይክል የሲያን ሌሎችም እየወጡ ሞሪኞማ ዘረኛ አይደለም። አሁን ለምሳሌ አንዳንዶቹ even ኢማኑኤል ቦዬ የቀድሞ የአርሰናል ተጫዋች የጋላታ ሳራይ ተጫዋች ነበር። ድሮግባ የጋላታ ሳራይ ተጫዋች ነበር። በዚህ ሁኔታ ጨዋታውን ለጋላታ ሳራይ ነው የሚደግፉት። ግን ሞሪኞ ዘረኛ መባላቸው፣ እንዲያውም ሞሪኞ ራሳቸው ይሄንን defamation ስም ማጥፋት ነው በሚል የጋላታ ሳራይን ክስ counter attack ለማድረግ የወንጀል proceeding ጀምረዋል። ጉዳዩ በቃ ኃይለኛ የአራተኛው የዓለም ጦርነት፣ ሶስተኛው የዓለም ጦርነት የተጀመረበት አይነት ነው። ይሄ ግን የለመድናቸው የሞሪኞ አካሄዶች ናቸው። እኔ እንዲሁም ሞሪኞ በቃ ሲሄዱ እንደዚህ እንደ ሰደድ እሳት የሚነሳ የዳኝነት ጉዳይ እንደሚኖር ግልጽ ነበር። ለምን ቱርክ ውስጥ ሁሌም እንዲህ አይነት የሴራ ትንተና አለ ዳኞችን በተመለከተ። አንደኛው የክለብ ፕሬዚደንት ጨዋታው ፍትሐዊ እንደማይሆን ስለማውቅ ብሎ ከ19 ዓመት በታች ቡድን ተጫዋቹን ይልካል የሊግ ጨዋታ ላይ። አንደኛው ገብቶ የክለብ ፕሬዚደንት ዳኛ ይደበድባል ሜዳ ውስጥ። ጋላታ ሳራይ ፌነርባቼን ይጠራጠራል። ፌነርባቼ ጋላታ ሳራይን ይጠራጠራል። ትራብዞን ስፖር የሚባል ሌላ ክለብ አለ። ትራብዞን ስፖር የሚባለው ክለብ ከኢስታንቡል ውጭ ያለ ትልቁ የቱርክ ክለብ ይባላል። ሶስቱ ትልልቅ የቱርክ ክለቦች ከ1984 ጀምሮ ከአንድ አጋጣሚ በስተቀር ሶስቱ ብቻ ናቸው የሀገሪቱን የሊግ ዋንጫ እየተፈራረቁ የሚያሸንፉት። በቅርብ ዓመታት ጋላታ ሳራይ ቢቆጣጠረውም ቤሲክታሽ፣ ፌነርባቼ፣ ጋላታ ሳራይ ናቸው ሶስቱ ትልልቅ የኢስታንቡል ክለቦች። ከነዚህ የኢስታንቡል ክለቦች ውጭ ትልቁ ክለብ ትራብዞን ስፖር የሚባል ነው። ትራብዞን ስፖር ደግሞ የሀገሪቱ የዳኝነት system፣ አጠቃላይ የእግር ኳሱ system ለእነዚህ ሶስት የኢስታንቡል ክለቦች የሚያደላ ነው ይላል። የተቀሩት የቱርክ ክለቦች በሙሉ ደግሞ የቱርክ የእግር ኳስ አካሄድ ለእነዚህ ለአራቱ ክለቦች፣ ለአራቱ ግዙፍ የቱርክ ክለቦች የሚያደላ ነው ብለው ያስባሉ። ስለዚህ እንዲህ አይነት ስሜት ያለበት እግር ኳስ ውስጥ ነው ጆዜ ሞሪኞ ከሚታወቅ ከዚህ በፊት ከለመድናቸው አካሄዶቻቸው ጋር የመጡት። እንግሊዝ አድርገውታል፣ ጣሊያን አድርገውታል፣ ስፔን አድርገውታል፣ ቱርክ አድርገውታል። እና በኋላ ጋላታሳራይ የቋንቋ አጠቃቀማቸውን ሰዎችን ከእንስሳት ጋር ማመሳሰልን inhuman and immoral፣ ሰብአዊ ያልሆነ ከሞራል የተፋታ በሚል ከሷቸዋል ጆዜን። ያው በዚህ አስተያየታቸው ምክንያትም ቅጣት ተጥሎባቸዋል። እንደ የጋላታሳራይ ልጆች እንደ ጦጣ ሲዘሉ ነበር በሚል። ይሄ የሞሪኞ ቴክኒክ ነው እንዳልኩት። ይሄ የ Manichaean vision of world የሚባል አለ። ከዚህ በፊት የዓለም ላይ የነበረ አንድ የሃይማኖት አይነት ነው። Manichaean በ3ኛው መቶ ክፍለ ዘመን ቅድመ ክርስቶስ የነበረ የሚባል፣ ዓለም በ good and በ evil፣ በመልካምና በክፉ የተለየች ነች የሚል አስተሳሰብ ያለው አይነት፣ force of good and force of evil አሉ ብሎ የሚያስብ አይነት ነው። እና ሞሪኞ ራሳቸውን በጥሩ ካምፕ ያለው ነኝ ብለው የሚያስቡ ናቸው። እና ሌሎቹ ግን የሚሏቸው force of evil የሚሏቸው ግን የባላጋራ ቡድን አሰልጣኞች፣ ዳኞች፣ ፌዴሬሽኖች፣ ሚዲያዎች እነዚህን ሁሉ እንደዛ አድርገው ነው የሚያስቡት። ወደ እንግሊዝ እንደመጡ የእሳቸው እንደ ጠላት የቆጠሯቸው ሁለት የእንግሊዝን እግር ኳስ ኃይል የተቆጣጠሩ ሰዎችና ክለቦች ነበሩ። ማንቸስተር ዩናይትድና አርሰናል፣ የቬንገር አርሰናል፣ የፈርጊ ማንቸስተር ዩናይትድ። በኢንተር ያ evil ዩቬንቱስ ነው የነበረው የኢንተር አሰልጣኝ በነበሩበት ጊዜ። ያውም ዩቬንቱስ ከካልቾፖሊ ቅሌት በኋላ ገና አልተነሳም፣ ሰባተኛ ምናምን የሆነ ይጨርስ የነበረበት ጊዜ ነው። ወደ ሪያል ማድሪድ ሲሄዱ ያ force of evil ባርሰሎናና ጓርዲዮላ ነበሩ። እንዲያውም መሮ መሮ አሁን በሕይወት የሌለው የቲቶ ቪላኖቫን አይን እስከ መጠንቆል የደረሰ የለየለት ግብ ግብ ወደ መሆን ደረሰ። ምሳሌ ኢንተር ውስጥ እያሉ ያው የዩቬንቱስም ስም ጥሩ አልነበረም። በሉቺያኖ ሞጊ ቅሌት ምክንያት ወደ ሴሪቢ እንዲወርድ ተደርጎ ትልልቅ ተጫዋቾቹን አጥተው ሉቺያኖ ሞጂ እስካሁን ድረስ አይሰሩም። በጣም የተከበሩ የስፖርት ዳይሬክተር ነበሩ፣ ግን ዳኞች የሚገዙ የስፖርት ዳይሬክተር ነበሩ። ዩቬንቱስ ቅጣቱን ተቀብሎ ከመጣም በኋላ ግን እኔ ፍጹም ቅጣት ምት ሳጥን የ25 ሜትር ሰፊ ስፋት እንዳለው ማቀው ዩቬንቱስ ሲጫወት ብቻ ነው አሉ። ለዩቬንቱስ በሚሰጡት ውሳኔዎች ምክንያት ውጭ የተሰራ ጥፋት ሁሉ ፍጹም ቅጣት ምት ተብሎ ይሰጣል። ለዩቬንቱስ ሲሆን ከጎሉ መስመር እስከ ፍጹም ቅጣት ምቱ ሳጥን መስመር 25 ሜትር ነው ርዝመቱ ብለው ተናገሩ። ሞሪኞ ብዙ ደጋፊ የሚፈልጉ አይደሉም። በክለባቸው ውስጥም የክለባቸውን ደጋፊዎች አቋም ለሁለት የሚከፍሉ ናቸው። አንዳንዶቹ በቃ ለሳቸው እስከ መጨረሻው ድረስ የሚወግኑ ናቸው።
አንዳንዶቹ ደግሞ የሞሪኞ መኖር ከሚረባን ይልቅ ጎዳን፣ toxicity፣ መልበሻ ክፍሉ ተመረዘ፣ ከሚዲያ ጋር ያለው ሁኔታ፣ ከዳኞች ጋር ያለው ሁኔታ ተመረዘ። ስለዚህ አሁን እሳቸው እየጠቀሙን አይደለም የሚሉ አሉ። ለሁለት የሚከፍሉ ናቸው። አንደኛው ደግሞ በጣም ሙሉ ለሙሉ ለእሳቸው የሚታመን የደጋፊ ክፍል አለ። አንድ ክለብ ውስጥ ሁሉ division መፍጠር ይችላሉ። ይህንን ያደርጉታል። ለምሳሌ ወይ አንድ መልበሻ ክፍልን ለሁለት የሚከፍሉበት ጊዜ አለ። ጆዜ ይሄ us against everyone፣ እኛ ፍልሚያችን ከተቀረው ሁሉ ጋር ነው፣ ሁሉም የእኛ ባላጋራ ነው ብለው ያስባሉ። በሄዱበት ሁሉ የነበረ ነው። ሮምም ውስጥ እያሉ፣ የሮማ አሰልጣኝ እያሉ ይሄው ተመሳሳይ ስሜት ነበር። አሁን ደግሞ ወደ ቱርክ ከሄዱ በኋላ የጋላታ ሳራይ system አለ። የማንቸስተር ዩናይትድና አርሰናል system ነበር፣ የባርሴሎና system ነበር፣ የዩቬንቱስ system ነበር። አሁን የጋላታ ሳራይ system አለ እዛ ከሄዱ በኋላ። እና ዳኞች በሙሉ ጋላታ ሳራይ በሚያረጋቸው፣ ጋላታ ሳራይ ፌነርባቼ በሚያደርጓቸው ጨዋታዎች ብቻ ሳይሆን ጋላታ ሳራይ በሚያደርጋቸው ሌሎች ጨዋታዎች የዳኝነት እገዛ ያገኛል። የማይገቡትን የፍጹም ቅጣት ምቶች ይሰጡታል ለፌነርባቼ። ለባላጋራ ቡድን ሊሰጥ የሚገባ ውሳኔ ይከለከላል። ስለዚህ የጋላታሳራይ system አለ የሚል ደግሞ እምነት አላቸው። ይሄ አዲስ ነገር አይደለም። ሞሪኞ ሀገር ይቀይራሉ እንጂ ተመሳሳይ attitude አላቸው ዳኝነትን በተመለከተ። ለምን እንደዛ እንደሆነ እናያለን። አሁን ወደ እንግሊዝ እንደመጡ ታስታውሺ እንደሆነ አንድ ሁለት አስታውሰዋለሁ ጨዋታውን ሁሉ፣ በ2004 የተደረገ ነው፣ 2004 5 season ላይ ከማንቸስተር ዩናይትድ ጋር የተደረገ የሊግ ካፕ ጨዋታ ነበር እና ከጨዋታው መጠናቀቅ በኋላ ስለ አሌክስ ፈርጉሰን ምን አሉ? ከዳኞች ጋር ብዙ ያወራል። አሌክስ ፈርጉሰን ነው የሚሏቸው እንደዚህ፣ ከዳኞች ጋር ብዙ ያወራል። በእንግሊዝ እግር ኳስ በመቆየቱ ምክንያት ባለው ግዙፍ ኃይል የተነሳ እና ባለው ክብር የተነሳ ዳኞች ላይ ተጽዕኖ ያሳድራል። Prestige አለው እንግሊዝ እግር ኳስ ውስጥ፣ ትልቅ ኃይል አለው እንግሊዝ እግር ኳስ ውስጥ። ስለዚህ ያንን እየተጠቀመ ለማንቸስተር ዩናይትድ የዳኞች ውግንና ለማግኘት ይሞክራል ብለው ተናገሩ። አሁን የሚናገሩት ይህን ስለ system ሲናገሩ ማንቸስተር ዩናይትድና አሌክስ ፈርጉሰን system ኡን ተቆጣጥረውታል። ከቼልሲና ማንቸስተር ዩናይትድ የሊግ ካፕ ጨዋታ በኋላ የመልሱን ጨዋታ ኦልድ ትራፎርድ ላይ ያሸነፉ፣ ግን የመጀመሪያው የብሪጅ ጨዋታ 0-0 ነበር የተጠናቀቀው። በኋላ በቻምፒየንስ ሊግ ደግሞ ከባርሴሎና ጋር ተገናኙና ባርሰሎና 2-1 አሸነፋቸው ያን ጨዋታ አስታውሳለሁ። ግን ጨዋታው ካለቀ በኋላ አንድሪያስ ፍሪስክ የሚባሉ አርቢትር፣ ስዊድናዊ አርቢትር ነበሩ እና ሲያልቅ ፍራንክ ራይካርድ ወደዚህ ስዊድናዊ አርቢትር መልበሻ ክፍል ገብቶ friendly የሆነ በሳቅ የተሞላ ወሬ ሲያወራ አይቼዋለሁ። አበጀህ እያለው ነው እሱን ዳኛውን አሉ። አንድሪያስ ፍሪስክ ከዛ በኋላ ብዙ የግድያ፣ ከአውሮፓ ምርጥ አርቢትሮች መካከል የግድያ ዛቻ ምናምን ደረሰባቸውና ከዚያ ጨዋታ በኋላ አንድም ጨዋታ አልዳኙም። አንድሪያስ ፍሪስክ ቻምፒየንስ ሊግ final ምናምን የሚዳኙ ዳኛ ነበሩ። ወደ ባርሴሎና ሲሄዱ ያው ለ2 አመት ከ2010 እስከ 2012 ከፔፕ ባርሰሎና ጋር ይፋለሙ ነበር። እዛ በነበሩበት ጊዜ አንድ የሚታወቅ press conference ነበር ማይዘነጋ፣ ብዙ የማይዘነጉ press conference ኦች አሉ። አንድ montage እናዘጋጅ ብንል በእሳቸው የ20 ዓመት press conference ን የተመለከተ montage ብታዘጋጅ በጣም ረጅም ሰዓት የሚወስድ ማዘጋጀት ይቻላል። ብዙ የሚገርሙ press conference ኦች ነበሯቸው። ግን ያቺ "Por qué, por qué" የምትለዋ press conference ኣቸው ትለይ ነው። ስለ ባርሴሎና ሲናገሩ በተለይ የቻምፒየንስ ሊግ ጨዋታን በተመለከተ ለምን ኦቭሬቦ ቼልሲን እና ባርሰሎናን የዳኙት፣ ለቼልሲ ብዙ የፍጹም ቅጣት ምት የከለከሉት ራሰ በራው አርቢትር ናቸው። ለምን ኦቭሬቦ፣ ለምን ማሲሞ ቡሳካ፣ ለምን ደብሌከር፣ ለምን ፍሪስክ፣ ለምን ስታርክ፣ por qué, por qué፣ ለምን ዩኒሴፍ የባርሴሎና ማለት ዩኒሴፍ በነጻ ባርሰሎና መለያ ላይ ያስተዋውቅ ነበር። የዩኒሴፍ ስለሆነ ነው? የዩኒሴፍ publicity ስላለው ነው ወይስ ሴኞር ቪያር ዩኤፋ ውስጥ ስላሉ ነው? ለምንድን ነው ባርሰሎና ሁሌ በዳኞች የሚጠቀሙ በዩኤፋ ለምን ለምን እያሉ ተናግረው ነበር። በኋላ ምናልባት ጓርዲዮላ በጣም ስሜታዊ የሆነውን ጋዜጣዊ መግለጫ የሰጠው ከዛ በኋላ ሊሆን ይችላል። እዚህ ውስጥ አላሸንፈውም፣ እዚህ press conference ውስጥ፣ ሜዳ ላይ ግን እንገናኛለን አይነት፣ እዚህ አላሸንፈውም፣ የእሱ ቦታ ነው ይሄ፣ እኔ አሰልጣኝ ነኝ፣ ሜዳ ውስጥ ነው የማገኘው፣ ሜዳ ውስጥ እንተያያለን አይነት መልስ ሰጣቸው አስታውሳለሁ።
አሁን ይሄ የሞሪኞ mentality ነው። ይሄ በሄዱበት ሁሉ ያደረጉት ነው። ስህተት አይደለም። አሸንፈውበታል ብዙ ጊዜ፣ ስህተት አይደለም፣ የሰው አስተያየት ነው። ቱርክ ደግሞ ቅድም ያነሳሁት የ conspiracy ስሜት አለ። ሁሌም system ኡን የሚጠራጠሩ የክለብ ፕሬዚደንቶች፣ ደጋፊዎች ያሉበት ነው። ሁለቱ ሲቀየጡ ምን እንደሚፈጠር መገመት ይቻላል። አሁን ሰሞኑን ብቻ ሳይሆን የውድድር ዘመኑ በሙሉ ከተጀመረበት ጊዜ ጀምሮ ጆዜ press conference ላይ የሚናገሩት ነገር እንዲህ ያለ ነው። እንደምታውቂው ለምን ከ system ተቃራኒ ሆኑ የሚለውን ግን አንዴ ታስታውሽ እንደሆነ የዩሮፓ ሊግ ፍጻሜ በሴቪያና በሮማ መካከል ሲደረግ አንድ ኬን ኤርሊ የሚባል የአይሪሽ ታይምስ አየርላንዳዊ ጸሐፊ አለ እና የሞሪኞ ሁሌም ከ system ተቃራኒ፣ ከ establishment ተቃራኒ የመሆን ነገር እንደ ሰው ካላቸው ስሪት የሚነሳ ነው ይላል። እና እንዲያውም ሁሌ የሚጠቅሰው የሄግልን press conference፣ ማለት የአንድ press conference ኣቸው ላይ ሄግልን ጠቅሰው ነበር። ሄግል የሚባለውን ፈላስፋ Phenomenology of Spirit የሚል ዝነኛ መጽሐፍ አለው። እና አንድ press conference ላይ አሁን ከማንቸስተር ዩናይትድ ጋር፣ የማንቸስተር ዩናይትድ ታላቅ ቡድን ነው። ማንቸስተር ዩናይትድ ታላቅ ክለብ ነው። የማንቸስተር ዩናይትድ አሰልጣኝ ሆነህ ፕሪምየር ሊግ ካላነሳህ ከዓለም ምርጥ አሰልጣኞች መካከል እንዳንዱ ልትቆጠር ይገባሃል ወይ ብሎ ጠየቃቸው። እና አዎ፣ ከታላላቅ አሰልጣኞች መካከል እንዳንዱ መቆጠር ይገባኛል። የሆነን ፈላስፋ ጽሁፍ አንብበህ ታውቃለህ ወይ ብለው ጋዜጠኛውን ጠየቁት። ወይም ባንተ የንባብ ታሪክ ውስጥ ሄግል ስለሚባል ሰው ታውቃለህ ወይ ብሎ ጠየቃቸው ጠየቁት ጋዜጠኛውን። ጋዜጠኛው ደግሞ እኔ ምንም ፍልስፍና አንብቤ አላውቅም ብሎ መለሳቸው። Okay፣ ለምሳሌ ልንገር፣ ሄግል እውነቱ ጥቅል ውስጥ ነው ያለው ይላል። እውነቱ ዝርዝር ውስጥ ሳይሆን እውነቱ ጥቅል ውስጥ ነው ያለው ይላል። The truth is in the whole ይላል። ስለዚህ እውነቱን ሁል ጊዜ የምታገኘው በጥቅል ውስጥ ነው፣ በሰፊ ውስጥ፣ as a global እዛ ውስጥ ነው የምታገኘው። እንደዛ ይላል ሄግል አሉና ሄግልን ጠቅሰው ተናገሩ። እና የኬን ኤርሊ አስተያየት ስለ ሄግል ይሄንን የጠቀሱበት ምክንያት ምናልባት ሄግል እና እርሳቸው አንድ የጋራ ጀግና ስላላቸው ሊሆን ይችላል። ናፖሊዮን ቦናፓርት። ናፖሊዮን ቦናፓርት ከምንም ተነስቶ በጣም ትልቅ ተፈሪ መሪ የነበረ ሰው ነው እና ሄግል ናፖሊዮንን በጣም ይወደዋል። ናፖሊዮን ደንበኛ outsider ነው። የ system ባላጋራ ነው የነበረው። የፈረንሳይ ንጉሳዊ ስርዓት ባላጋራ ነው የነበረው። ሞሪኞም ራሳቸውን እንደ እግር ኳስ system ባላጋራ ነው የሚቆጥሩት፣ ልክ እንደ እግር ኳስ ናፖሊዮን ቦናፓርት አይነት። ሄግል ከዚህ በፊት ብዙ ጊዜ ስለ ናፖሊዮን ቦናፓርት ያለውን አድናቆት ጽፎ ያውቃል። አሰልጣኞች እንዲህ ያደርጋሉ፣ እንዲህ አይነት ትልልቅ መሪዎችን ያጠናሉ እና ብዙ አሰልጣኞች ናፖሊዮንን ይወዱታል ብሎ ይጠቅሳል። ሞሪኞ ከእነሱ መካከል አንዱ ሳይሆኑ አይቀሩም። ስለ ናፖሊዮን ባይናገሩም ስለ ሄግል እንደዚህ አይነት fascination የኖራቸው ግን ሄግልና እሳቸው የጋራ መውደድ ስለ ናፖሊዮን ቢኖራቸው ነው ብሎ ያስባል ይሄ ጸሐፊ። አሰልጣኞች ወይም ታላላቅ መሪዎች ከነሱ ዘመናት በፊት የነበሩ ትልልቅ መሪዎችን የህይወት ታሪክ ማንበብ ይወዳሉ። ለምሳሌ አሌክስ ፈርጉሰን የናፖሊዮንን ንግግር ጠቅሰው ተናግረው ያውቃሉ። "Leader is a dealer in hope" የሚል አንድ ንግግር አለው። ቶኒ ፑሊስ ሌላኛው የስቶክ አሰልጣኝ የነበሩ፣ የክሪስታል ፓላስ የሌሎችም ክለቦች አሰልጣኝ የነበሩት ሰው ደግሞ ለናፖሊዮን ያላቸውን አድናቆት ሲገልጹ አንድ ቀን ናፖሊዮንና ወታደሮቹ በሄዱባቸው በነዛ የአልፕስ ተራራዎች መሄድ ፈልጋለሁ፣ ማየት ፈልጋለሁ እነዛን ብለዋል። ለምን እንደሚያደንቁት ተብሎ ሲጠየቁ ናፖሊዮን outsider ነው፣ ከምንም ነው የተነሳው። ለምሳሌ ዊንስተን ቸርችል ታላቅ መሪ ነበር፣ ግን የ establishment ኡ የ system ኡ አንድ አካል ነበር። ናፖሊዮን ግን እንደዛ አልነበር። ትንሽ ደሴት ላይ የተወለደ እና በኋላ አውሮፓ ላይ ሁሉ የሰለጠነ ነው። ያንን የተሳሳተ እኮ የክረምት ጦርነት ወደ ሩሲያ ባያደርግ ኖሮ የናፖሊዮን መንበር ይጸና ነበር። ልክ ሂትለር የሰራውን አይነት ስህተት ናፖሊዮንም ሰርቷል። እና እንዴት ወታደሮቹ በዛ ጭቃ ይለፉ? የ high school ታሪክ ነው እሱ።
እና ምን ይላሉ ፑሊስ? በዛ ዘመን የነበሩ ትልልቅ ምጡቃን ጎተ፣ ቤትሆቨን፣ ሼሊ፣ ባይረን ሳይቀሩ ይህንን genius ይወዱት ነበር። ከትንሽ ደሴት የተወለደ፣ establishment ውስጥ ያልነበረ፣ privileged ያልነበረ ሰው ይወዱ ነበር። ለምን? Outsider ነው፣ ከውጭ ነው የመጣው። የሞሪኞ የእግር ኳስ ብየና ከዚህ ጋር የሚመሳሰል ነው። እሳቸው ሁሌ ልክ እንደ ቤላ ጉትማን 1950ዎቹ ላይ፣ 60ዎቹ ላይ እንደነበሩት አይሁዳዊ፣ የቤንፊካ፣ የብራዚል ውስጥ ብዙ ክለቦች አሰልጥነዋል። የዚያ ቡድን አሰልጣኝ እኔ Jewish ነኝ፣ ከውጭ ነው የመጣሁት፣ እንደናንተ ካቶሊክ እንደናንተ ፕሮቴስታንት አይደለሁም፣ Jew ነኝ፣ እኔ አይሁድ ነኝ፣ ይሁዲ ነኝ። ስለዚህ ከእናንተ መካከል እንደ አንዱ አድርጋችሁ አትቆጥሩኝም የሚል፣ ያኔ ልክ እንዳሁኑ የሚዲያ አሰራር እንዳሁኑ ባይሆንም ግን እንዲህ አይነት siege mentality መፍጠር የሚችሉ ናቸው። እና የኬን ኤርሊ አስተያየት እግር ኳስ ባላባትነት አለው ይላል። Aristocracy አለው። በሞሪኞ አስተያየት aristocrat ኦች አሉ። የእግር ኳስ ባላባት ነን የሚሉ የ system ገዢዎች አሉ። ልክ ቤላ ጉትማን እንደዛ ነበር የሚያስቡት። ከሞሪኞ በፊት የነበረ ሞሪኞ የሚባሉት ለዚህ ነው። ቤላ ጉትማን በግፍ ተባረርኩ አሉና ከቤንፊካ ረገሙት፣ አይቅናህ በአውሮፓ ብለው። ከዛ በኋላ ቤንፊካ ፍጻሜ ይደርሳል፣ አንድ የሚያሸንፈው አያውቅም። 50 ምናምን አመት ሆኖ። ለምን ሞሪኞ ግን ይህንን system የሚጋፈጥ የውጭ ሰው አድርገው ራሳቸውን ይቆጥራሉ? ድንገት ነው ወደ እግር ኳስ የመጡት። ለምሳሌ ሚዲያ ላይ ትንተና ሲሰጡ የምናውቃቸው በሙሉ ብዙዎቹ በሜዳሊያ የታጨቀ የሜዳሊያ ክፍል አላቸው። ዋንጫዎች በተጫዋችነት አሸንፈዋል። System ውስጥ የኖሩ ናቸው በተጫዋችነት። ከዛ ትልልቅ ተጫዋቾች ሆኑ። Privileged ናቸው። እነዚህ aristocrat ኦች ናቸው፣ የእግር ኳስ ባላባቶች ናቸው። የሞሪኞ አመጣጥ ምንም እንኳ የአሰልጣኝ ልጅ ቢሆኑም የስፖርት አስተማሪ፣ የ PE አስተማሪ ነው የነበሩት መጀመሪያ። ከዚያ ለቋንቋ ፍቅር አላቸው። ስለዚህ እንግሊዝኛን አጠኑ፣ የስፔን ቋንቋን አጠኑ። ቀላል ነው ለፖርቱጋል የስፔን ቋንቋን ማጥናት፣ ግን ብዙ ቋንቋዎች ያውቁ ነበር። በቃ የስፖርት አስተማሪ ነው የነበሩት። ከዛ በአንድ የህይወት አጋጣሚ ከቦቢ ሮብሰን ጋር ተገናኙ። ቦቢ ሮብሰን የፖርቱጋል ክለቦችን ሲያሰለጥኑ ለሮብሰን ማስተርጎም ጀመሩ። ስራቸው ለሮብሰን ማስተርጎም መጀመር የነበረው። ከውጭ ነው የመጡት። ወደ system የገቡት ከውጭ ነው። System ኡን የሚያናጉት ከውጭ መጥተው ነው። ከዛ ሮብሰን የባርሴሎና አሰልጣኝ ሲሆኑ ክራይፍን ተክተው አብረዋቸው ሄዱ እና ለመጀመሪያዎቹ ጊዜያትም ምክትላቸው አልነበሩም። የሮብሰን አስተርጓሚ ነው የነበሩት። አሁንም ድረስ የባርሴሎና ሰዎች ሊያበስቋቸው ሲፈልጉ አስተርጓሚው የሚሏቸው ለዚህ ነው። እንደ አሰልጣኝ ሳይሆን አስተርጓሚው፣ translator የሚሏቸው ለዚህ ነው። ከውጭ ነው የመጡት። የእግር ኳስ aristocracy ውስጥ የሉበትም። ሁሌም የ system ተቃራኒ ናቸው። ሞሪኞ እንደዛ ነው ራሳቸውን የሚበይኑት፣ ልክ እንደ ናፖሊዮን አይነት። እና ወደ እንግሊዝ መጡ ይላል ኤርሊ። በተለይ አርሰን ቬንገር የዚህ የባላባትነት ክብር ተጠቃሚ ነው። እኔ በቼልሲ ውስጥ አስፈላጊ ሆኜ ልቀጥል ከሆነ ዋንጫ ማሸነፍ አለብኝ። በየአመቱ ዋንጫ ማሸነፍ፣ ይሄ ስራ እንደሚገባኝ ማሳየት አለብኝ በየአመቱ። እሱ ግን ጠዋት ያለቅሳል፣ ከሰዓት ያለቅሳል፣ ምንም አይፈጠርም፣ ዋንጫ አያሸንፍም፣ ግን ከስራው አይሰናበትም። አሁን ድረስ ንጉስ ነው። ይሄ እኮ privilege ነው፣ የአሪስቶክራቶች privilege ነው የሚል ስሜት አላቸው። ከዛ ምን ያደርጋሉ መሰለሽ? ለምሳሌ አንቺ ትራብዞን ስፖርን ብትሆኝ ቀላል ነው አይደለም? ለ siege mentality በፌነርባቼ ይበደላሉ፣ በጋላ እበደላለሁ፣ በቤሲክታሽ እበደላለሁ ለማለት ቀላል ነው። ምክንያቱም እነዚህ የቱርክ እግር ኳስን በፋይናንሳቸው፣ በፖለቲካ ተጽዕኗቸው፣ በድሎቻቸው የነገሱበት ስለሆኑ ትራብዞን ስፖርን ይዘሽ እንደዛ ማድረግ ትችላለሽ። ቀላል ነው። ከ system ኡ ጋር መፋለም ትችላለሽ። የሞሪኞ ችሎታ ምን መሰለሽ? ኢንተር ከሴሪያ aristocracy ዎች መካከል አንደኛው ነው። ከአሪስቶክራቶቹ መካከል አንደኛው ነው። ኢንተር ራሱ ከጣሊያን ትልልቅ ክለቦች አንዱ ነው አይደለም? ዩቬንቱስ ከኢንተር ጋር ብዙ ሜዳሊያዎች የበለጠ አሸንፈው ሊሆን ይችላል፣ ግን እኩል ያሉ ናቸው። የጣሊያን ሁለት ትልልቅ ክለቦች ናቸው።
ሪያል ማድሪድ ከክለቦች ሁሉ ደግሞ ሪያል ማድሪድ የተበዳይነት ለቅሶ ሲያለቅስ ማየት በጣም አስገራሚ ነው። ምክንያቱም ለ40 ዓመት የጀነራል ፍራንኮ ዘመን ላይ ምን እንደሆነ ታሪክ ያውቀዋል። ማንቸስተር ዩናይትድን ይዞ እንደዛ ማድረግም የሚያስገርም ነው። ማንቸስተር ዩናይትድ aristocracy አይደለም እንዴ? እኔ ይህንን ችሎታ ነው የምለው፣ የፕሮፓጋንዳ ችሎታ ነው። የማንቸስተር ዩናይትድ ደጋፊን system ይበድለኛል ብሎ ማሳመን መቻል ችሎታ ነው። የሪያል ማድሪድን ደጋፊ system ይበድለኛል ብሎ ማለት የዳኝነት ጥፋት ምናምን እኮ አይደለም። System ኡ ከኔ በተቃራኒ ነው የሚሰራው ብሎ ማመን የዳኝነት ጥፋት አለ። በአንድ አመት አንድ ክለብ የበለጠ ተበዳይ ሊሆን ይችላል፣ በስህተቶቹ ጎጂ ሊሆን ይችላል። አይ ይሄ well established የሆነ በሚገባ የተቀመረ ሴራ ነው ብሎ እንዲያምን ማድረግ ሌላ ችሎታ ነው። ቼልሲን እንኳ አልረዳለሁ። ምክንያቱም ቼልሲ በወቅቱ ገና የእንግሊዝ ኃይል ለመሆን እየሞከረ የነበረ ነው። ከሞሪኞ መምጣት በፊት ለ55 ዓመት የሊግ ዋንጫ አሸንፎ አያውቅም። So ቼልሲን በዛ አይነት አእምሮ ለመገንባት ቢፈልጉ እረዳለሁ። የቼልሲ እንኳን ይመቻል። ምናልባት የሮማም ይመች ይሆናል። ሪያል ማድሪድን ይዘው እንደዛ ማድረጋቸው ግን ችሎታ፣ ፌነርባቼን ይዘው እንደዛ ማድረጋቸውም ችሎታ ነው። ፌነርባቼ ራሱ ከጨቋኞቹ አንዱ ተደርጎ እኮ ነው በሌሎቹ ክለቦች የሚታዩ። ፌነርባቼን ተጨቋኝ ነው፣ በዳኝነት በ system ተበዳይ ነው ብሎ ማሳመን መቻል የፕሮፓጋንዳ ችሎታ ይጠይቃል። ይጠቅማሉ አላቅም መጥቀሙን፣ ግን የፌነርባቼን ደጋፊ እንደዛ ማሳመን ችለዋል ማለት ነው። ፌነርባቼን እኛ የ system ተበዳይ ነን እና ከጨዋታው በፊት ተፈርቶ ነበር። 30,000 ፖሊስ ነው የተመደበው ፌነርባቼና ጋላታሳራይ ሊጫወቱ ሲሉ። እኔ በእግር ኳስ ይህን ያህል የደጋፊ የፖሊስ ኃይል ቁጥር ሰምቼ አላቅም። 30,000 የፖሊስ አባላት ከጨዋታው አስቀድሞ በነበረው ትኩሳት ምክንያት ነበር እና ለግማሽ ክፍለ ዘመን የውጭ ሀገር ዜጋ ዳኝቷቸው አያውቅም። ሊያውም ከዳኛም ቻምፒየንስ ሊግ ፍጻሜ የዳኘ ዳኛ ካልሆነ ተብሎ። የቱርክ እግር ኳስ ውስጥ እንዲህ አይነት ስሜት እንዳለ የምታውቂው የፌነርባቼ ስሜት ብቻ አይደለም፣ የ conspiracy ስሜት አለ ብያለሁ ቅድም። የምንድን ነው የጥርጣሬ ድባብ፣ climate of suspicion የሚሉት ያ የጥርጣሬ ድባብ አለ የቱርክ እግር ኳስ ላይ። እና ዳኛው በቃ ይሄ ጨዋታ ያለ ብዙ ኮሽታ አልቋል ብለው ገንዘባቸውን ተቀብለው ጨዋታውን የዳኙበትን ገንዘብ ወደ ሀገራቸው ወደ ስሎቬኒያ ከመሄዳቸው በፊት አዳና ዴሚርስፖር የሚባል ክለብ አለ። ኦ ከመሄድ በፊት የእኛንም ጨዋታ ዳኝልን አንተ፣ አናምናቸውም እዚህ ያሉትን ዳኞች ብሎ ነበር። ያንን ቅድም ያነሳሁትን፣ ቅድም ትንሽ ለመስራት የሞከርነውን የሞሪኞን የአእምሮ አሰራር ካነሳን ቱርክ ደግሞ እንዲህ አይነት ስሜት ነው። የሁለቱን ጥምረታ ደግሞ አስቢው። በቃ እንደዛ ነው የሆነው እና ጨዋታው የሚነገር ነገር የለውም። እንዲያውም የፌነርባቼ ካለፈው የውድድር ዘመን ምንም አልተሻሻለም የሚለውን የሜዳ ውስጥ performance የሚውጥ ሆነ ያ የ system አስተያየት። ግን እሳቸው ብቻ አይደሉም። ለምሳሌ የፌነርባቼ አንድ የክለቡ ምክትል ፕሬዚደንት ወጥቶ አንድ ነገር ልብ በሉ፣ ጋላታሳራይ ለ6 ወር አንድ የአውሮፓ ጨዋታ አላሸነፈም። አንድ እዚህ በ6 ነጥብ ይመራል። በአውሮፓ አንድ ጨዋታ አላሸነፈም። ለምን? እዚህ ዳኝነቱ የነቀዘ ነው። አውሮፓ ላይ ግን ያንን የዳኞች በቱርክ የሚያገኘውን እገዛ ማግኘት አይችሉም። አጋጣሚ አይደለም። ይኸው የቱርክ እግር ኳስ ላይ እንደዚህ dominant የሆነ ቡድን አንድ እንዴት አያሸንፍም? ዳኝነቱ በፍትሐዊ level playing field ላይ ሲሆን፣ ደህና ሲሆን ዳኝነቱ አንድ ጨዋታ አያሸንፍም። ይሄ አጋጣሚ አይደለም። የፌነርባቼም ሰዎች ድሮ የሚሉት ነው። ግን የሚገርመው ከባድ የሆነ የፖለቲካ ክብደት ያለው ነው ፌነር በቱርክ እግር ኳስ ውስጥ። የክለቡ ፕሬዚደንት አሊ ኮች የሚባሉት በቱርክ ካሉ በጣም ሀብታም ሰዎች አንደኛው ናቸው። ለሁለተኛ ጊዜ ነው ሞሪኞን እንደ ምርጫ መቀስቀሻ፣ ሞሪኞን ከመረጣችሁኝ ሞሪኞን አመጣለሁ ብለው የቀሰቀሱ ናቸው። በጣም ሀብታም ናቸው ሰውየው አሊ ኮች። 7 ዓመት ነው የቆዩት። ምንም ዋንጫ አልቀናቸውም። አንድ ጊዜ ብቻ የሀገሪቱን የጥሎ ማለፍ ዋንጫ ነው ያነሱት። ምንም የሜዳው ስኬት የለባቸውም። ከፍተኛ ጫና ውስጥ ያሉ ናቸው። ስለዚህ ሞሪኞን አምጥተው ነው በፕሬዝደንትነቱ ኃላፊነት ላይ የቆዩት። ከቱርክ ሀብታም ሰዎች መካከል አንደኛው። የእሳቸው ምክትል አኩን ኢልቻል የሚባሉ ሰው ናቸው። እሳቸው ደግሞ TV8 የሚባል በጣም ከፍተኛ ተመልካች ያለው የቴሌቪዥን ጣቢያ ባለቤት ናቸው። የእሳቸው ምክትል የሆኑት ሰው።
ኤግዘን የሚባል የ streaming platform አላቸው እና የዓለም አቀፍ የቴሌቪዥን production company የሆነ አኩን ሜዲያ የሚባል ብዙሀን መገናኛን የሚመሩ ናቸው። አብዛኞቹ የቱርክ የፌነርባቼ የቦርድ አባላት ምንም እንኳ ፕሬዚደንቱን ራሲፕ ታይብ ኤርዶጋንን እሳቸውን ሁሉ በእግር ኳስ ውስጥ ለጋላ ያደላሉ ምናምን፣ የራሳቸው ክለብ አላቸው ሰውየው፣ ለነገሩ ድሮ ተጫዋችም ነበሩ፣ ግን ለጋላ ያደላሉ የሚል አስተያየት ይሰጣሉ። ግን በቀጥታ ከቱርክ መንግስት ጋር ግንኙነት ያላቸው ሰዎች ናቸው። System ውስጥ ብቻ ሳይሆን የቱርክ የፖለቲካ system ውስጥ ያሉ ሰዎች ናቸው። Okay፣ እና እነዚህን ሰዎች እንዴት በተበዳይነት ማስቀመጥ ትችላለሽ? እንዴ የ system ሰዎች ብቻ አይደሉም እነዚህ እኮ የ football system ሰዎች ብቻ አይደሉም። እኔ ይሄንን ችሎታ ነው የምለው። ያንን በ conspiracy እንደዚህ ማድረግ መቻል ቀላል ችሎታ አይደለም። ቀላል ችሎታ አይደለም። እኔ አሁን የዳኝነት የቱርክ እግር ኳስን ስለማልከታተል ነገር ብዬ እንደዚህ አይ እዛ ላይ ጋላታሳራይ ተጠቃሚ ነው ልል አልችልም። ግን ሞሪኞን ግን ከቱርክ በፊት ነው የምናውቃቸው። ሞሪኞን እኔ ኳስ ማየት ከጀመርኩበት ጊዜ ጀምሮ ነው የምናውቃቸው እና ይሄ አሰራሩ እንደዛ ነው። በየሄዱበት በሙሉ እንዲህ አይነት ነገሮች ያደርጋሉ። አሁን ወደዚህ ከመጡ በኋላ ያደረጓቸው አንዳንድ የሚገርሙ ነገሮች አሉ። ደግሞ አሁን ማን ያስባል እስቲ የዛሬ 5 ዓመት እነዚህ የዚህ ዘመን እግር ኳስ ተጫዋቾች በቃ በ social media በምን እንትን ያሉ ናቸው። ኢንስታግራም ላይ ዋና ሰው ናቸው አሉ ኢንስታግራም ላይ ጆዜ እና ይጠቀሙበታል። ይሄንን በእግር ኳስ ውስጥ፣ በቱርክ እግር ኳስ ውስጥ አለ የሚሉትን የ system ንቅዘት ለማጋለጥ ይጠቀሙበታል፣ ወይም እንደ ማጋለጥ ይጠቀሙበታል። ለምሳሌ November 5 2024 ትራብዞን ስፖር ከፌነርባቼ ጋር የተደረገ ጨዋታ ነው። ቅርብ ጊዜ የሆነ የራሱን ግለት እያገኘ የመጣ ነው። ትራብዞን ስፖር ራሱ በፌነር እበደላለሁ የሚል ስለሆነ እና ፌነርባቼ ደግሞ ከዚህ በፊት ትራብዞን ስፖር የተበደለበት የጨዋታ ማጭበርበር ቅሌት ውስጥ ተገኝቶ ያውቃል። እና ይሄ ጨዋታ ተደረገ። ትራብዞን ስፖር ሁለት የሚያጠራጥሩ የፍጹም ቅጣት ምቶች አገኘ እና ከዛ ጨዋታ በኋላ አሰልጣኝ እና ጎል አስቆጠሩ። መጨረሻ ላይ ከትዕይንቶቻቸው መካከል አንደኛው እሱ ነው። ሜዳ ውስጥ ገብተው ሊንሸራተቱ ሲሞክሩ የወደቁበት አንድ ትዕይንት ነበር። ሶፊያን አምረባት ነው 93ኛው ደቂቃ ላይ ጎል ያስቆጠረውና ያንን ጨዋታ 3-2 አሸነፉ። ከጨዋታው በኋላ የ VAR ክፍል ውስጥ የነበሩት አቲላ ካርዶላን የሚባሉ ሰው ናቸው። አቲላ እያሉ ነው የሚናገሩት። እንዲሁም እኔ ማንም አልበደለኝም፣ ፕሬዚደንቱ ነው የበደለኝ አሉ አሊ ኮች። ቢነግረኝ ኖሮ፣ የንቅዘቱ መጠን ይህን ያህል መሆኑን ባውቅ ኖሮ አልመጣም ነበር ወደ ቱርክ። አላወቅኩም፣ ልክ ይህን ያህል ስር የሰደደ ነው። እንዲህ አይነት ሁለት የፍጹም ቅጣት ምት እንዴት ይሰጣል? ባውቅ አልመጣም ነበር አሉ። ቱርክ እንደዚህ እንደሆነ ባውቅ አልመጣም ነበር የሚል አስተያየት ሰጡ። ከዛ ሰልፈር ይሸተኛል ብለው ነበር አንድ ጊዜ ማን ናቸው ከኔታንያሁ ንግግር በኋላ የቀድሞ የቬኔዙዌላ ፕሬዚደንት ኢቮ ሞራሌስ የ UN ንግግር ሲያደርጉ ሰልፈር ነበር እዚህ ጋር። ሞሪኞም ይሸተኛል መጥፎ ሽታ አሉ። የቱርክ football ውስጥ smell, bad smell አለ አሉ። January 5 2025፣ ከአንድ ወር በፊት ገደማ፣ የእሳቸውን ቡድን የሚመለከት አይደለም፣ ግን እሳቸውን ለዋንጫ የሚፎካከራቸውን ቡድን ግን የሚመለከት ነው። ጋላታሳራይ ጎትሴፕ ከሚባል ቡድን ጋር ተጫወተና 2-1 ጨዋታው በጋላታሳራይ አሸናፊነት ተጠናቀቀ። ብዙ የሚያከራክሩ ውሳኔዎች ነበሩት። ለጎትሴፕ አንድ የፍጹም ቅጣት ምት ተከለከለ። ለጋላታሳራይ በጣም አጠራጣሪ የሆነ የፍጹም ቅጣት ምት ተሰጠ። ከዛ ጋላታሳራይ የሀገሪቱ መሪ ሆነ። ግን ሀታያስፖር ከሚባል ቡድን ጋር ነበር በማግስቱ ፌነርባቼ ጨዋታ የነበረው። ጋዜጠኞችን ልጠይቃችሁ፣ ለምን እውነት መናገር ትፈራላችሁ? እውነት መናገር ለምን ያስፈራችኋል? ጋላታሳራይ እየመራ ነው፣ እኛ እየተከተልን ነው። ይሄ የሆነው ሜዳ ውስጥ በተፈጠረ ነገር በጨዋታ ብቻ ይመስላችኋል ወይ? እውነቱን ተናገሩ እናንተ ብለው ቱርክን toxic አሉ። የተመረዘ ነው የቱርክ እግር ኳስ ውስጥ ያለው ድባብ ብለው ተናገሩ። January 9 ከዚህ ጨዋታ ከ4 ቀን በኋላ ጋላታሳራይ ከኢስታንቡል ባሻክሼሂር ጋር ጨዋታ ያደርግ ነበር።
እና ለጋላታሳራይ ራምስ በሚባለው በጋላታሳራይ ሜዳ ነው ጨዋታው የተደረገው። ሚጌል ክሬስፖ የሚባል የኢስታንቡል ባሳክሼሂር ተጫዋች ላይ ጥፋት ተሰርቶ የፍጹም ቅጣት ምት አልተሰጠም የሚል ውዝግብ ነበር እና ይህንን ቪዲዮ ወሰዱና ኢንስታግራማቸው ላይ ለጥፈው ሚጌል ክሬስፖን tag አደረጉት። ደህና እንደሆንክ ተስፋ አደርጋለሁ፣ እንደዛ ተመታ የፍጹም ቅጣት ምት ማለት ደህና ነህ አይደል ብለው ጻፉለት ማለት ነው። ሌላ ጊዜ ደግሞ የእሳቸው ተጫዋች፣ የእሳቸው የነበረ ተጫዋች ዳቪንሰን ሳንቼዝ እዛ All or Nothing documentary ላይ ሁሉ ሲናገሩት እናያለን። ዳቪንሰን ሳንቼዝ አሁን የጋላታሳራይ ተጫዋች ነው እና እሱም foul ሰርቶ አልተሰጠም በሚል የእሱንም የ still image ነው ደግሞ ያኔ post ያደረጉት፣ ለባላጋራ ቡድን ጋላታሳራይ ሊሰጥ ነበር በሚል። ያኔ ነው ኢካርዲ ገብቶ የአልቃሻ ሰው ንግግር ብሎ የጻፈው። ከስር ገባና የአልቃሻ ሰው ንግግር ብሎ ሲናገር ጋዜጠኞች ጠየቋቸው። ኢካርዲ እንደዚህ ብሏል። ስለ ኢካርዲ መናገር አልፈልግም፣ ምክንያቱም እሱ GOAT ነው አሉ። አሁን GOAT ነው ሲሉ ፍየል ነው ማለታቸው ነው ወይስ የምንጊዜም ታላቁ ነው ማለታቸው ነው የሚለው አልታወቀም። ምክንያቱም በ small letter ከጻፍሽው ፍየል ማለት ነው። ፍየል ማለት ደግሞ ከግል ሕይወቱ ጋር የሚገናኝ ነው ወይ የሚለው ሌላ ጉዳይ ነው። እንደዚህ አይነት ቅብዝብዝነት አለው ለማለት ነው። እንዲህ አይነት ትርጉም የሰጡት ሰዎች አሉ። ዝም ብሎ greatest of all time ነው ለማለት አይደለም። ስለዚህ ቀለል አድርገው ምናልባት ውስጣዊ ወይራ ነገር ተናግረውት ሊሆን ይችላል፣ አይታወቅም። ግን February 9 2025 ሌላ ለአዲሱ የጋላታሳራይ አጥቂ ለአልቫሮ ሞራታ ከአዳና ዴሚርስፖር ጋር በተደረገ ጨዋታ የፍጹም ቅጣት ምት ሰጥተዋል እንደገና በሚል የአዳና ዴሚርስፖር ተጫዋቾች በሙሉ ከሜዳ ወጡ። ሌሎቹ የቱርክ ቡድኖች ልክ የፌነርባቼ ሰዎች እንደሚያስቡት የ system ተጠቃሚ ነው የሚሉ አሉ። ራሱ ድሪስ መርተንስ አጭበርብሮ ወድቆ የፍጹም ቅጣት ምት ተሰጥቷል ብሎ አንዴ ምን እንዳደረጉ አይተሻል። መናገር ሳያስፈልጋቸው የሆነ ውሳኔ ፌነርባቼን የሚበድል ውሳኔ ነበር። ቀጥታ ላፕቶፓቸው PC ያቸውን ይዘው መጡና ካሜራው ፊት ለፊት አስቀመጡት። ያንን image የሚያሳይ እና ካሜራ ያሳያል። ጨዋታው የሄደ የሞሪኞ መናገር ሳያስፈልጋቸው በምስል ማስተላለፍ የፈለጉት መልእክት ሁሉንም platform ነው የሚጠቀሙት። አሁን ይሄ በደል አለ፣ እሳቸው ማጋለጥ የሚፈልጉት በደል አለ። ያንን ለማሳየት ነው የሚሞክሩት እና አሁን እዚህ ደረጃ ላይ ደረሰ ነገሩ ሁሉ በቃ ከቁጥጥር ውጭ የሆነ መጣ እና መጨረሻ ላይ አይዳኘን፣ የቱርካዊ ዳኛ አይዳኘን ወደሚል ነጥብ ደረሰ። ግን እንዳነሳሁት ነው። ያ ደግሞ መልእክት ያስተላልፋል። የአዳማ ዴሚስፖር ሰዎች አትሂድ እንጂ የእኛን ጨዋታ ሳታጫውት የት ነው የምትሄደው ብለው አርቢትሩ ለማቆየት መሞከራቸው ራሱ system ውስጥ ያለውን የ conspiracy ስሜት የሚያሳይ ነው። አንድ ሮሪ ስሚዝ የሚባል ከዚህ በፊት ለኒውዮርክ ታይምስ ሲጽፍ የነበረ ሰው አንድ ፖድካስት ላይ ሲናገር እየሰማሁት ነበር። በሁሉም ቦታ ሆነ እኮ ይሄ አለ። ባለፈው ዝላታን ኢብራሂሞቪች የሰጠው መግለጫ ነበር። የሚላን ዳይሬክተር ነው። በቀደም ደግሞ ኦዜር ከማርሴይ ሲጫወቱ ለወትሮ በቁጥብነታቸው የምናውቃቸው ፓብሎ ሎንጎሪያ የማርሴው ፕሬዚደንት ሌላ አሁን ሱፐር ሊግ ቢመጣ፣ የሆነ ጊዜ የነበረው ሱፐር ሊግ ቢመጣ ወዲያው ነው ማርሴ ወደዛ የሚሄደው፣ ከሊጋ ይወጣል። ይሄ የነቀዘ ነው ሊገ ዳኝነት አሉና record እየተደረጉ እንደሆነ እያወቁ ተናገሩ። ትላንትና የፈረንሳይ እግር ኳስ ፌዴሬሽን 15 ጨዋታ ነው የቀጣቸው። 15 ጨዋታ፣ እንዲያውም በአመታት ሊታገዱ ይችላሉ የሚል ፍርሃት ሁሉ ነበር። ጀረሚ ስቲኛ የሚባሉ አርቢትር ነበሩ። እሳቸው ናቸው ጨዋታውን የዳኙት። የእሳቸው መኖሪያ ቤት ሁሉ ሄደው ደጋፊዎች፣ የማርሴ ደጋፊዎች ባለቤታቸው ብቻቸውን እያሉ የመኪናዎቻቸውን የሁለት መኪናዎቻቸውን ጎማ በስተው ቀዳደው ምናምን ሄዱት ደጋፊዎች። የሪያል ማድሪድ እና የዳኝነት ጉዳይ የምናውቀው ነው። ዳኝነት የአራት ገጽ ሪያል ማድሪድ ዳኝነቱን በተመለከተ ይሄ ጨዋታ ላይ ተበድያለሁ ምናምን የሚል ብቻ ሳይሆን systematic ነው ነገሩ። የሆነ ጨዋታ የሆነ ጨዋታ ህጻጽ ብቻ አይደለም፣ system ወለድ በደል ነው እየተፈጸመ ያለው የሚል የደጋፊ ስሜት Conspiracy ይሁን ወይ የሆነ foundational fact ያለው፣ ተጨባጭ እውነት ያለው ይሆናል። ለምሳሌ የአርሰናል ደጋፊዎች እንዲህ አይነት ስሜት አላቸው አይደለም? ዳኞች ከኛ በተቃራኒ ናቸው የሚል ስሜት አላቸው ደጋፊዎች ይላሉ። ክለቦች ግን ብዙ ርቀት ይሄዳሉ አሁን አሁን። እና ምንድነው የሮሪ ስሚዝ አስተያየት? አጠቃላይ እግር ኳስ አካባቢ እና በህይወት በማንኛውም መስክ ያለ የ conspiracy ስሜት ነው። በቃ የሴራ ትንተና አለ በየቦታው። ለነገሩ ሪያል ማድሪድ ያው ለባርሴሎና payroll ውስጥ የነበሩ ብዙ ሚሊዮን የተቀበሉ ኔግሬራ የሚባሉ ሰው አሉ። So ለ20 ዓመት የቆየ systematic ብልሽት ነው ያለው የሚል ነው የሪያል ማድሪድ አስተያየት። ከምንም የመጣ አይደለም። በእርግጥ ግን በየሀገሩ በየሊጉ እየተዘወተረ እየተለመደ ያለ ነው። ምንም በቃ ዳኞች credibility ታማኝነት ያላቸው አይደሉም፣ ወይም system ኡ ከኛ በተቃራኒ ነው የሚል ስሜት አለ። እና ሪያል ማድሪድ ራሱ በሆኑ በደጋፊዎቹ በምን በኩል ሳይሆን እንደ ክለብ፣ እንደ ተቋም፣ እንደ institution እንዲህ አይነት ስሜት አንጸባርቋል ይላል። እና ሌሎችም ትልልቅ ክለብ ነው። ማርሴ ትልቅ ክለብ ነው። ሚላን ትልቅ ክለብ ነው። ሪያል ማድሪድ ትልቅ ክለብ ነው። ፌነርባቼ ትልቅ ክለብ ነው። ሞሪኞ ብቻ አይደሉም። አሁን አጠቃላይ እግር ኳስ ውስጥ ያለ ልማድ ነው ብሎ ያነሳል። እኔ ሞሪኞ ወደዛ መሄድን ተከትሎ እንጠብቀው የነበረ ነገር ነው። የሞሪኞ አስተሳሰብ፣ ስለ system ኡ ያለ ግምት እንዲህ ያለ ነው። ቱርክ ደግሞ ከሳቸው አስቀድሞ ብዙ ብዙ ነውጥ የነበረበት፣ ከሳቸው መምጣት አስቀድሞ ስንት ወር ታግዶ ነበር። አምና ታስታውሻለሽ? ዳኛው ፕሬዚደንቱ የተደበደቡ ጊዜ ታግዶ ነበር እኮ ለረጅም ጊዜ። ይሄ አይነት climate ላይ ሞሪኞ ሲመጡ ያው የተፈጠሩት ነገሮች ተፈጠሩ ማለት ነው። አሁን እሳቸው ቅጣት ተጥሎባቸዋል። ይግባኝ ሊጠይቁ ይችላሉ። ግን እንደ ጦጣ ይዘሉ ነበር በማለታቸው ምክንያት እና ከጨዋታው በኋላ በዚህ በሰጡት አስተያየት ምክንያት ምን አሉ መሰለሽ? አንድ አንዲ ብራስዌል የሚባል ሰው ቱርኮች አለ፣ አሁን የፌነርባቼ ደጋፊዎችን በዚህ ደስተኞች አይደሉም። አንዳንድ ደጋፊዎች በተለይ ቱርክን እንደ ሀገር በተመለከተ በሚሰጡት አስተያየት የማቃለል፣ የማሳነስ፣ belittle የማድረግ አስተያየት ደስተኞች አይደሉም። ምክንያቱም ቱርክ ሕይወት የተመላች ከተማ ሀገር ብትሆንም፣ ሞቃት የህይወት ዑደት ያለባትም ብትሆን፣ ቱርኮቹ በጣም ከፍተኛ ሀገራዊ ኩራት አለባቸው እና የውጭ ዜጋ መጥቶ የቱርክ የሆነን ነገር በሙሉ ያለማቋረጥ በማቃለል የሚናገር ከሆነ ያንን አይወዱትም። ምክንያቱም ስትሄጂ ይቀበሉሻል እና አንድ ተጫዋችም እንደው በሀገሪቱ ውስጥ እንዳለው የእግር ኳስ ስሜታዊነት የሚሳደር ተጫዋች የለም። ከስሜቱ አንጻር ግን አሁን ያለው ስሜት አሁን ቱርክ ተነካ የሚል ነው። ረጅም ጊዜ የቱርክ እግር ኳስ፣ የቱርክ ዳኝነት፣ የቱርክ ምን እንደዚህ ነው የሚሉት፣ ብዙ ጊዜ የቱርክ ሚዲያ የምን ነው የሚሉት። እና አሁን እንዲህ አይነት ስሜት አስተውላለሁ። ምክንያቱም ሀገራዊ ኩራት ያለበት ነው ቱርክ፣ በጣም ከፍተኛ ሀገራዊ ኩራት ያለበት ነው። ስለዚህ አንዳንድ የፌነር ደጋፊዎችም አንዳንዱ እንደዚህ ያደርጋሉ። ቅድም ሞሪኞ ያለው የአንድ ክለብ 100% ደጋፊ አይከተላቸው። አንዳንዶቹ እንዲያውም የእኛን ጥቅም እየጎዳ ነው። አሁን ይሄ fight ለፌነርባቼ ይጠቅማል ማለት ነው። አንድ ቀን አይጠቅምም እኮ፣ እንዲያውም ባላ ሆድና ጀርባ ማድረግ ነው የ system ም ችግር ካለ። ስለዚህ በረጅም ጊዜ ሂደትም ፌነርባቼን እኮ አይጠቅመውም ይሄ የሚል ስሜት አለ ይላል። ለማንኛውም ሞሪኞ ሄዱ፣ የጠበቅነው አይነት ርዕስ እየተፈጠረ ነው እዛ። ከዚህ ለቅጣቱ መልስ ይሰጣሉ የሚለውን እንጠብቃለን። የሚቀጥለው ሳምንት ዩሮፓ ሊግ አላቸው። የሀገሪቱን የሊግ ዋንጫ ማሸነፋቸው እድል በጣም ጠባብ ይመስላል። ግን ዩሮፓ ሊግ ላይ ያሉበት ግን ያው እንዲህ አይነት ሁኔታ ነው ያለው ለማለት ነው።